በውስጣችሁ ያለውን አደገኛ ባላጋራ ለመጋፈጥ ዝግጁ ናችሁ? ይህ ልዩ መጽሐፍ በተለምዶ አእምሮአችን ከኛ ውጪ ዓለም ሁሉ የማይንቀሳቀስ የሚመስለው እና ለራሳችን የምንሰጠው ልዩ ግምት ምን ያህል ከእውነታው የራቀ እንደሆነ፣ እንዲሁም የምንመኘውን ሰላማዊ ሕይወት ለመምራት ደንቃራ እንደሆነን በሰፊው ከነመፍትሄው ይነግረናል። ሰዎችን በአንድ አጋጣሚ ወይም ሆነ ብለን ማስደመም በቋሚነት በነገሮች መስህብ ከመፍጠር ጋር አብሮ አይሄድም። ሮበርት ሆሊዴ በ marketing አለ የተባለ ምሁር እና በዛ ያሉ እና ከፍተኛ ተወዳጅነት ያላቸውን መጽሐፍትን የጻፈ ነው። ከነዚህ ውስጥ 48ቱ የስልጣን ሕጎች እና ተግዳሮቱ መውጫ መንገድ ነው የሚሉት ይገኙበታል። ኢጎአችሁ ላይ ቃጭል ማድረግ በውድቀታችሁም ሆነ በስኬታችሁ በምታደርጉት ጉዞ ማንቂያ ደውል ይሰጣችኋል። ለራስ ያለ የተቆለለ አመለካከት እንዴት ሊሰክን ወይም ሊበርድ ይችላል ከተባለ፣ አንደኛ፣ በቋሚነት ተማሪ ሁኑ። ትሁት ያደርጋችኋል። በማንኛውም ጊዜ በውስጣችሁ የተማሪ ማንነት እንዳላችሁ ቁጠሩ። ኤፒክቴተስ የተባለ የጥንት ፈላስፋ ሲናገር አውቃለሁ የሚልን ሰው ማስተማር አይቻልም ይላል። አንዳንዴ ከየዕለት ውጣ ውረዳችን ተነስተን ራሳችንን በሥነ ሥርዓት እንደምንመራ፣ ኃላፊነት የሚሰማን እንደሆንን እና ግብረ ገብ እንደሆንን እንቆጥራለን። ነገር ግን ከዚህ ውጪ እንዴት ገቢያችንን እንደምናሳድግ እና ከሰው ጋር ባለን ቅርርብ እንዴት ንቃተ ህሊናችንን ማሳደግ እንዳለብን የምናውቅበት መንገድ እምብዛም ነው። እናም ጸሐፊው በምድር ላይ እስከምንኖርባት እስከ መጨረሻው ስክታ ድረስ ውስጣዊ ተማሪዎች መሆን አለብን ይላል። እንዲህ ማድረጋችን ትሁት እና በዘርፋችንም ምርጥ የተባለውን ለመማር ያስችለናል። ይሄ ብቻ አይደለም፣ ከኛ በታች ጀማሪዎች ለሆኑትም ከሙያችንና ከልምዳችን ስልጠናና ትምህርት መስጠት የበለጠ ተግባቢ እና ትሁት ያደርገናል። ሌላው ሐሳብ ያለውን ሁሉ ስራ እኔ ካልሰራው ወይም ካልወሰንኩ አትበሉ። እንደውም በቡድን ለመስራት ተነሳሽነት አሳዩ። እስቲ ሆነ ብላችሁ አዲስ ስራ ሲመጣ ከሌሎች ሰዎች ጋር ለመስራት ተዘጋጁ እና በቡድን ለመስራት አመኔታ ይኑራችሁ። እንደ ሙከራም ልታዩት ትችላላችሁ። አንዳንዴ በተለምዶ ብዙ ስራ ስለምንሰራ የሁሉም ባለቤት ነን ብለን እንቆጥራለን። እንደዛ ከሆነ ለራሳችን ያለንን ግምት አገልቶ ወዳልሆነ ደረጃ ይወስደዋል። ያም ብቻ ሳይሆን ለሌሎች ያለንን አመኔታ የምናመሰግንበትን አጋጣሚ ይቀንሰዋል። አመኔታ ደግሞ በስራ ውስጥ ትልቅ ቦታ አለው። ሰራተኞች እርስ በእርሳቸው አመኔታ ባዳበሩ ቁጥር ያሉበት ድርጅት የበለጠ አስተማማኝና ምርታማ ያደርገዋል። ስራን በጋራ መስራት የሌሎችን ብቃት ለማየትና ለማክበር እንዲሁም ሰርቶ ሌሎችንም ለማሰራት ያስችላል። ይሄ ኢጎ የሚባለውን ለራስ ያለ መቆለልን ብቻ ሳይሆን የሚያቃልለው መስሪያ ቤቶችንም ውጤታማ የሚያደርግ አካሄድ ነው። አመኔታ በማጣት ብቻ ብዙ ድርጅቶች ከጨዋታ ውጪ ሆነዋል። ለዚህ ደግሞ ትልቁ ተጠያቂ በውስጣቸው የነበሩ ፈላጭ ቆራጮችና ካለ እኔ ሐሳብ ስራ አይሰራም ሲሉ የነበሩ ኃላፊዎች ናቸው። ወደሚቀጥለው የመጽሐፉ ሐሳብ ስንሄድ የምናገኘው አመርቂ ውጤት ስታመጡ ለነበራችሁ ጥረት እና መሰጠት ለገዛ ራሳችሁ ቅን የሆነ አስተያየት ስጡ። ኢጎ ሁሉንም ነገር ከጨዋታ ውጪ ሊያደርገው ይችላል። ለምሳሌ በስራችን መጥፎ ውጤት ስናመጣ የራስ ጥፋት ነው ብሎ ያሸማቅቀናል። መልካም ስራ ስንሰራ ደግሞ ትልቅ ስራ ሰርተሃልና ተኩራራ ይለናል። በዚህ ፋንታ መልካም ስትሰሩ አሪፍ ሰርቻለሁ ብላችሁ ወደ ቀጣዩ ስራ መግባት፣ የወረደ ስራ ስትሰሩ ደግሞ ምን ላሻሽል እችላለሁ በማለት ለቀጣዩ ስራ ዝግጅት ማድረግ። ሰዎች ከኢጎ ነፃ በሆኑበት ጊዜ ነው ብቃታቸውን የበለጠ በተግባር ማሳየት የሚችሉት። ምክንያቱም ኢጎ ዙሪያችን ሁሉ ስለኛ የሚወራ በማስመሰል ችሎታ ካለን ልዩ ፍጡር እንደሆንን አስመስሎ በማግዘፍ ይነግረናል። ሌላው የማይሆኑ ታሪኮችን መፍጠር ማቆም አለብን። ለምሳሌ ገንዘብ አግኝተን የምንሄድበትን ስፍራ፣ የምንገዛቸውን ቤት እና መኪና እንዲሁ በባዶ ማሰብ የውሸት ኢጎ ስለሚሰጠን መጠንቀቅ አለብን። ከሌሎች እውቅና ለማግኘት የሚደረግ ጥረት መቆም አለበት። ሌሎች እንዲወዱን ብዙ እናደርጋለን። ለምሳሌ ጸባያችንን፣ ልምዶቻችንን እንቀይራለን። ይህን አካሄድ የኢጎ ገዞ ሲሆን ልወደድ እያለ ነው ማለት ነው። ለዚህ መፍትሄው ከሰዎች ጋር ንግግር ስታደርጉ ቀደም ቀደም አለማለት፣ በዝምታ ማዳመጥና የሰዎችን ትኩረት የሚስብ ነገር ከማድረግ መቆጠብ። ለአንድ ነገር ልኩን ያለፈ መጓጓት አይደርባችሁ።
ምክንያቱም መሃል ላይ መሰላቸት ሊመጣ ይችላል። እናም አንድ ነገር ለማድረግ ከአቅም በላይ ጥማት ሲኖር የጽናት፣ የሥነ ምግባር እና የአጠቃላይ የአካሄድ ብልሹነት ሊያመጣ ይችላል። በዚህ የተነሳ ego አቋራጭ በመጠቀም ያልሆነ ማንነትን ሊሰጠን ስለሚችል መጠንቀቅ አለብን። ለአንድ ነገር ስንጓጓ ወይም ለአንድ ነገር ልዩ ጥማት ሲኖረን የሚከተሉትን ጥያቄዎች እንጠይቅ። ዓላማዬ ምንድን ነው? ይህ ነገር ለምን ዓላማዬ ሆነ? እዚህ ዓላማዬ ላይ ለመድረስ የምሄድበት መንገድ እንዴት ነው? ምን ምን ተግባሮችን ማድረግ አለብኝ? በማለት እስከ መጨረሻው ራሳችሁን መፈተሽ አለባችሁ። ሌላው ነጥብ ወደ ስኬት በምታደርጉት ጉዞ ብዙ ትችት፣ ተቃውሞ እና ፈተና ያጋጥማችኋል። ለዚህ ደግሞ ego ኣችሁ ለእያንዳንዱ ነገር ምላሽ ካልሰጠው በማለት ከመንገድ ሊያስቀራችሁ ይችላል። እና እንደዚህ አይነት ነገሮች ሲመጡ ለዚህ መፍትሄው ሁሉንም እንደ አመጣጣቸው መቀበል እና መድረሻችሁ ላይ ማተኮር ነው። ከፊት ያለውን ግብ አሻግሮ በማየት መበርታት፣ በቅራቅንቦ አለመጠላለፍ፣ ረጅም ጊዜ የሚወስደውን የአገልግሎት ሥራ መውሰድ ego ን ለማሟሟት ይጠቅማል። ሌሎችን በሚያስፈልጋቸው አገልግሎት በመርዳት ትህትናን መጨመር ትችላላችሁ። ሌላው ከመጽሐፉ የተወሰደ ሐሳብ ከማያቋርጠው የአእምሮአችሁ ሐሳብ ውጡ። አእምሮአችሁን እንደ ሌላ ሰው ብትታዘቡት ሐሳብ ማውጣትና ማውረዱን መቼም አያቆምም። ይሄም ego ኣችንን ወይም ለራሳችን ያለንን ከመለካከት የበለጠ እንዲገን እና እንዲደነድን ያደርገዋል። በዚህ የተነሳ አንዳንዶቻችን በፈጠርነው ሐሳብ ውስጥ ችልት ብለን እንጠፋለን። እናም ከሚታየው ዓለም ወጥተን በራሳችን ዓለም በመኖር ራሳችንን እንደ ልዩ ፍጡር እንቆጥራለን። እንዲህ ሲሆን ስራ ሳንሰራ በወሬ ብቻ ምንም ሳናሳካ ተኮፈሰን ወይም በ ego ብቻ ተሞልተን እንቀራለን። ለራስ አዎንታዊ ነገር መንገር መልካም ሆኖ ሳለ ካለ ምንም እንቅስቃሴ እንዲሁ እኔ እንዲህ ነኝ እንዲያ ነኝ ብሎ መፎለል ego ኣችንን ያደልበዋል እንጂ የሚታይና ከሰዎች ጋር የሚያኖረን ሁኔታን አይሰጠንም። በስተመጨረሻ መጽሐፉ ያስቀመጠው ሐሳብ ራስን መኮፈስ አደጋ እንዳለው ሁሉ ራስንም ያለ አግባብ ዝቅ ማድረግ እና አግባብነት የሌለው ሐዘን እንዲሁ ከድጡ ዘደማጡ ወደሚባለው ሊወስደን ስለሚችል ማቻቻል አለብን። ሁሉንም በአግባቡ ማድረግ ዝቅታውንም ከፍታውንም ማጣጣም የስኬት ቁልፉ ተግባር እንጂ ያለንበት ወይም የመጣንበት ማንነት አይደለም ይላል። Ego ኣችን ወይም ለራሳችን ያለን አመለካከትን በዚህ መልኩ ደርዝ አስይዘን በአዲሱ ዓመት በሰላም እና በከፍታ የምንፈካበት ይሁንልን። በድጋሚ መልካም አዲስ ዓመት።